የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም። የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜ የተሰበሰበ ማለት ነው። ስንክሳር ዘወርኀ መስከረም። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንደውም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳት ሁሉ፣ ከገዳማውያን፣ ከደናግሎች፣ ከመላእክት አለቆችም ከድርሳናቸው የተሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ታምራቶች የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙትም ይህንን መጽሐፍ ሰብስበን ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። እሊህ የተባረኩ የአባቶቻችን ጸሎታቸውና በረከታቸው ከእኛ ጋር ይኖር ለዘላለሙ አሜን።
ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም። የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላ
የተባረከ የመስከረምም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓል አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ሥራዎች ሁሉ ተለይተን እግዚአብሔርን ደስ የሚሰኝባቸውን አዳዲስ የሆኑ በጎ ሥራዎችን እንስራ። ሐዋርያው ጳውሎስ እነሆ የቀደሙትን ሥራዎች አልፈው ሁሉ በክርስቶስ አዲስ ሆኑ እንዳለ።
መብራት ስም የከበረ በፈጣሪ አንደበት የገድል መዓዛ እንደ ዕጣን የሚሸት የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ።
ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነት በመሰጠት ይቅርታውና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወት የመንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ፣ ለተማረኩ ሰዎች ነፃ መውጣትን አስተምራቸው ዘንድ፣ ዕውሮችም ያዩ ዘንድ፣ እግዚአብሔር የወሰነውን ዘመን የመረጠውን እለው ዘንድ፣ ፍዳ የሚደረግባትንም ቀን ደግላት ዘንድ፣ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ።
ነቢዩ ዳዊትም ዳግመኛ እንዲህ አለ፣ የምህር ይጠግባሉ፣ ልምላሜዎችን ያገኛሉ። በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ የኢዮብ በረከት ከእኛ ጋር ትሁን ለዘላለሙ አሜን።
ስላንተ ይማራሉ። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። ጠልፎ ከሚጥለን ሰይጣን መሰናክል በአንተ አማላጅ።
ዳግመኛም በዚህች ቀን 12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ታምራትን በፊታቸው አደረጉ። በኋላም እግዚአብሔርን ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርንም በማድረግ የተቆረጡ የወይን ቅርንጫፎችን በሠራተኞች እጅ ላይ ሳሉ አፈራ። የሀገር ገዢውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ።
የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም። የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ የዝቋላው ኮከብ መፍቀሬ ጸሎት ወጾም፣ ገብረ መንፈስ ቅዱስ እንቁ ለገዳም፣ ቅረበነ ቅረበነ ና በሰላም።
ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዛሙርቱ ጋር ላከለት። የዚያች አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ታምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸው እንዳይተላለፍ አዘዘው። ሐዋርያትም ወደዚያች አገር ሁለተኛ ይዘውት ገቡ። የአገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጽ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንን ገጸ ከልብ ከመፍራታቸው የተነሳ ከሰዎች በድንጋጤ ሞቱ ብዙዎች ናቸው።
የሀገሩ ሰዎች ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሾመውላቸው ከእነርሱ ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ።
መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም። እጅጉን ይበልጣል ካለም ሁሉ ዜና ገድልህን ማዳመጥ በእምነት በትሕትና ገብረ መንፈስ ቅዱስ የአምላክ።
ሐዋርያው በርቶሎሜዎስም እግዚአብሔርን የሚያውቁ ሰዎች ወደሚኖሩበት በባሕር ዳርቻ ወዳሉ አገሮች ሄዶ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ታምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርቶሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በበርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉት አሸዋ ሞልተው ከባሕር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱንና ተጋድሎውን በዚህ ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛም በአባታችን በሐዋርያው በበርተሎሜዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን።
የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም የዝቋላው ኮከብ መፍቀሬ ጸሎት።
በዚህች ቀን ዳግመኛ የታላቂቱ አገር የእስክንድርያ ሊቀ ጳጳስ አባ ሜሊዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሦስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስ መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን ለዘላለሙ አሜን።
ቅረበነ ና በሰላም። እንደ ሰው ያይደለ ኑሮ ነው የመላእክት ትጉ መስተጋደል ገዳማዊው መብራት ስም የከበረ በፈጣሪ አንደበት የገድል መዓዛ እንደ ዕጣን የሚሸት የዝቋላው ኮከብ መፍቀሬ።
በዚህች ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህም ጻድቅ ወላጆች በቁልዝም አገር ከታላላቆች ወገን ናቸው።
እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታት በአንዲት ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው የእግዚአብሔር ልጆች እንድንሆን በሕይወት ሳሉ ያስተምሩንን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃንና ሰማዕታት ጋር አሳርፍ። የአባ ሚልኪ አባትም ከልጆቹ አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት ምጽዋትን በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእርሱም ፈጽሞ ደስ አላቸው።
እጅጉን ይበልጣል ካለም ሁሉ ዜና ገድልህን ማዳመጥ በእምነት በትሕትና ገብረ መንፈስ ቅዱስ የአምላክ ባለሟሉ ስምህን በማሰብ ስላንተ ይማራሉ። የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም።
ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱንም ስፍና አሏት። ትርጓሜውም እርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳትን መጻሕፍት ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃንነቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘውትሮ መጽሐፍን ያነባል እንጂ።
የዝቋላው ኮከብ
ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ ከእኔ ጋር ለተማሩ ልጆች ለባልንጀሮች ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ሥራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት።
በሰላም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ በሰላም።
ከዚህም በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልኝ። ልጆች ባልንጀሮቼን እኔ ብቻዬን ሂጄ እጠራችኋለሁ። ዘመዶቹንም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንምን አላስቀረም። መምጣቱም በዘገየ ጊዜ ግን አላገኙትም። እያለቀሱም ተመልሰው ለአባትና ለእናቱ ነገሯቸው። እነርሱም የመረረ ልቅሶን አለቀሱ። ከልቅሶ ብዛትም የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። የአባ ሚልኪ ግን ጡር ወደምትባል አገር ገዳም ሄደ። ይህችውም ስሟ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህ አባ አውጊን ብዙ ትሩፋትን የሚሠራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስና ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱም አባ ሚልኪም አገሩ ቁልዝም
ያንተን ታላቅነት ልጆቿን በጸሎት
ለአባ አውጊም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህም በኋላ የምንኩስናን ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትና ተጋድሎን አበዛ።
ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም። እጅጉን ይበልጣል ካለም ሁሉ ዜና ገድልህን ማዳመጥ በእምነት በትሕትና። ገብረ መንፈስ ቅዱስ የአምላክ ባለሟሉ ስምህን በማሰብ ስላንተ ይማራሉ። የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም።
እግዚአብሔር የመፈወስን ሀብት ሰጥቶት አጋንንቶችን ከሰው ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞቹም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞቹም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱን በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው።
መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም። የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ና በሰላም።
ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎት ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያው ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቁልዝም ሰው ሚልኪ ካንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተበተነ።
የሕፃኑም አባት ይህን ድንቅ ሥራ ልጁንም እንደ ዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳም ሥራ አለው። አገረ ገዢውም የሕፃኑ አባትም ደስ አለው። 300 መነኮሳትን ቤቶችን ሠራ። ዙሪያውንም በግንብ አጠረ። መዝጊያዎችንም ከብረት ሠራ።
መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ።
ቤተ ክርስቲያንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ደንጊያ አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጋት ሁና ተሰራች። ከዚህም በኋላ በዚህ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳት ሆኑ። የቅዱስ አባ ሚልኪም ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸውን በክፉም አጋንንት የተያዙትን ወደ እርሱ ያመጧቸው ሁሉንም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓትህ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሂዶ በሮም ንጉሥ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ።
መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ ቅረበነ ናበሰላም።
የተላኩ ወታደሮችን ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሡን ትእዛዝ መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱ እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናልና አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜም ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችም ባዩት ጊዜ እጅግ ደስ አላቸው። ለንጉሡም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁም ስለ ደዌዋም ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቃት። ሞተችም ብለው እስከሚጠራጠሩ ያን ጊዜም አባ ሚልኪ ተነስቶ ጸለየ። ፊቷ ላይም ውሃን ረጨ፣ ዘይትም ቀባ። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ።
የዝቋላው ኮከብ መፍቀሬ ጸሎት ወጾም የዝቋላው ኮከብ መፍቀሬ ጸሎት ወጾም ገብረ መንፈስ ቅዱስ እንቁ ለገዳም ቅረበነ